بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ረቡዕ ዙልቅዕዳ 29 1435 ክፍል 13 የፍቅህ ትምህርታችን። ባለፈው ደርሳችን ከሶላት ሸርጦች ውስጥ የመጨረሻው የሆነውን ወደ ቅብላ መዞርን አይተናል። ወደ ቅብላ መዞር ከሶላት መስፈርቶች ነው። ወደ ቅብላ መዞር እየቻለ፣ ቅብላ ወዴት መሆኑን እያወቀ ከቅብላ ሙሉ በሙሉ ዞሮ የሰገደ ሰው ሶላቱ ባጢል ነው፣ ተቀባይነት አያገኝም። ቅብላን ማወቅ ያልቻለ ሰው በአካባቢው ያሉ ሰዎችን መጠየቅ፣ እንደዚሁ የመስጂድ ሚሕራቦችን መመልከትና እንደዚሁ በዘመናዊ የቅብላ ማወቂያ መሳሪያዎች መጠቀም እንደሚቻል ገልጸናል። የዛሬ ደርሳችንን በምናይበት ጊዜ ወሚን ሹሩጢሃ አንየቱ፣ ከሶላት ሸርጦች መስፈርቶች መሀልም አንደኛው ንያ ነው። ንያ ብሎ ማለት እቅድ ማለት ነው። አንድን ነገር ለማድረግ ማሰብ ማቀድ ማለት ነው። አንድን ዒባዳ ለመፈጸም ማቀድና መወሰን፣ አንድን ዒባዳ ወደ አላህ የሚያቀርብን ነገር ለመስራት ማቀድና መወሰን ማለት ነው። የንያ ቦታው ወይም ደግሞ የሚነየተው በልብ ነው። የሚነየተው በልብ ነው። በአንደበት መናገር፣ ንያን በምላስ መናገር ቢድዓ ነው። ለሶላት የሚነየተው ከተክቢራው ጋር ነው። ልክ አላሁ አክበር ስንል የምንሰግደው ሶላት ምን ሶላት እንደሆነና ለማን እንደምንሰግድ በውስጣችን ማወቅና መረዳት መገንዘብ ይኖርብናል። ሶላት ውስጥ ከገባንበት ሰዓት ጀምሮ ሶላቱ እስኪያልቅ ድረስ ንያችንን ማበላሸት ወይም ሶላቱን ለማቋረጥ ለማቆም ማሰብ የለብንም። ልክ ሶላቱን ልንጀምር ስንል እጃችንን አላሁ አክበር ብለን ስናነሳ ንያችንም ተጠናቆ ሶላት ውስጥ መግባት አለብን። አላሁ አክበር ካለን በኋላ አይደለም ምን ሶላት እንደሆነ የምናውቀው የምንነይተው። ልክ ሶላት ልንገባ ስንል ንያችንን ማወቅ፣ የምንሰግደው ሶላት ምን እንደሆነ ማወቅ ግዴታ ይሆንብናል። እየሰገደን ሳለም የምንሰግደው ሶላት መቋረጥ የለበትም። በሀሳብ ደረጃ እንኳ ልቁረጠው ላቁመው ብለን መነየት የለብንም። ሶላቱ እስኪያበቃ ድረስ ንያችንም አብሮ መቀጠል ይኖርበታል። የትኛውም መልካም ስራ ያለ ንያ ተቀባይነት የለውም። ያለ ንያ አጅር አያስገኝም። ነቢ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ባሉት መሰረት ዙህርና ዐስር ሰላት ተመሳሳይ ናቸው። የሚለያቸው ንያ ነው። የሱብሒ ቀብልያ፣ የሱብሒ ራቲባ ወይም ቀብልያ ሱናና ሱብሒ ሶላት ራሷ ሁለት ረካ ናቸው። የሚለያቸው ንያ ነው። ሌሎችም ሶላቶች አሉ ባለ ሁለት ረካ የሆኑ፣ አንዱን ከሌላኛው የምንለየው በንያ ነው። እንደዚሁ አጅራቸውም የሚለያየው በንያ ነው። ሱብሒ ቀብልያ ስንሰግድ ቀብልያ ብለን ከነየተን የሱና አጅር ነው የምናገኘው። ፈርድ ብለን ደግሞ በውስጣችን ፈርድ እንደሆነ ነየተን ከገባን የፈርድ አጅር ነው የምናገኘው። ንያን በተመለከተ የተለያዩ ቢድዓዎች፣ ፈጠራዎች አሉ። እነዚያን ፈጠራዎችን መጠንቀቅ የግድ ይላል። ረሱል ሰለላሁ ዐለይሂ ወሰለም ራሳቸውም ይሁን እንዲሁ ሰሓቦቻቸው ሶላት ውስጥ ሲገቡ ነወይቱ ኡሰሊ ሰላተ ፈርደ ዙህሪ አው ፈርደ ልዐስሪ አው ልመግሪብ አው ልዒሻ እያሉ በየሶላቱ የሶላቱን ስም እየጠቀሱ አራት ረካ፣ ሶስት ረካ፣ ሁለት ረካ እያሉ አይነይቱም ነበረ። ከጊዜ በኋላ የመጣ ቢድዓ ነው። አጉል አጥባቂነትም ነው። ቁርአንም ይሁን ሐዲስ ላይ ማስረጃ ያሌለው ድርጊት ነው። ነቢ ሰለላሁ ዐለይሂ ወሰለም ሶላት ውስጥ ሲገቡ ሶላታቸውን በተክቢራ ይከፍቱት ነበር። ሲያበቁም በተስሊም ያበቁ ነበር ሐዲስ ላይ እንደመጣው። ከዚህ ውጪ ልክ ሶላት መስገድ ሲፈልጉ ቅብላ ወደፊት ፊትን ወደ ቅብላ ዙረው የሚሰቃዩ ሁሉ አሉ። ካዕባን ፊት ለፊትህ እስክታያት ድረስ፣ ካዕባ ፊት ለፊትህ እስክትመጣልህ ድረስ أصلي أصلي لله تعالى አላህ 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 እያሉ ነፍስያቸውን የሚያድቡ፣ ረሱል ያልሰሩትን ቢድዓ ፈጠራ የሚሰሩ አሉ።
እንደዚሁ በቃል ደረጃም ራሳቸው የፈጠሩት نويت أن أصلي فرض الظهر أربع ركعات إماما أو مأموما أداء أو قضاء لله تعالى الله أكبر። ለአላህ የምንሰራውን ነገር አንነግረውም። የምንሰራውን ሁሉ አላህ ያውቃል። አንዳንዱ ትርጉሙንም ስለማያውቀው ነው። ለአላህ አራት ረካ ለመስገድ ጀምሬያለሁ፣ ኢማም ሆኜ ወይም ማእሙም ሆኜ በወቅቱ ወይም ቀዳእ ነው። الله أكبر። ይሄ ለአላህ ስብሐነ ወተዓላ የምንሰራውን ነገር በዝርዝር መንገር ማለት ነው። አላህ ደግሞ በልባችን ያሰብነውን ሁሉ ነገና ከነገ ወዲያ እስከ ህይወታችን ፍጻሜ ድረስ የምንሰራውን ያውቃል። ኢዘን ከነቢዩ ሰለላሁ ዐለይሂ ወሰለም ንያን ባንደበታቸው ይገልጹ ይናገሩ እንደነበረ በስርም ይሁን ድምፅ አውጥተውም ይሁን ድምፅ ሳያወጡም ምንም የተገኘ ነገር የለም። ኢብን ተይሚያ رحمه الله تعالى اتفق الأئمة أنه لا يشرع الجهر بها ولا تكرارها بل من اعتاده ينبغي تأديبه ይላል። ንያን ድምፅን ጮክ አድርጎ ማለት፣ በአንደበት መግለጽ፣ እንደዚሁ ሲነይቱ መደጋገም፣ ንያ ያልተስተካከለም እያሉ ሁሉ ተክቢረተል ኢሕራም የሚያልፋቸው፣ ኢማሙ ሁሉ ፋቲሓ ቀርቶ አሚን ተብሎ ሱራ መቅራት እስኪጀምር ድረስ እጃቸውን እያነሱ ድጋሜ እንደገና አቋርጠው እየወጡ ድጋሜ አላሁ አክበር ብለው ሲሰቃዩ ይታያል። ይሄን የሚያደርግ ሰው بل من اعتاده ينبغي تأديبه ይላል። በዚህ መልኩ ንያ እየነየተ ራሱንም የሚያሰቃይ ሰዎችንም ተሽዊሽ እያደረገ ሶላታቸው ላይ ኹሹዕ የሚነሳቸው ሰው መቀጣት አለበት ይላል። والجاهر بها مستحق للتعزير بعد تعريفه። ሁሌ نويت أصلي الصلاة እያለ እየደጋገመ ሰውን የሚያስቸግር ሰው መቀጣት አለበት። ከተነገረው በኋላ ቢድዓ ነው፣ እንዲህ ነገር ማድረግ የለብህም ብሎ እምቢ ካለ ሊቀጣ ይገባል። لا سيما إذا آذى به أو كرره። በተለይ ደግሞ ከጎረቤቱ ካጠገቡ የቆመን ሰው አዛ የሚያደርግ ከሆነ፣ የሚደጋገመው ከሆነ ሙንከር ነው። ነቢ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ ሰው ያስወግደው ብለዋል። በእጁ ካልቻለ በምላሱ፣ ካልሆነ በልቡ ብለዋል። ኢዘን አቅም ያለው ሰው እንዲህ አይነትን ሰው ሊመክር እምቢ ካለም ሊቀጣው ይገባል ይላል። ካልሆነ በምላሱ ሊናገረው ይገባል፣ ችግር የሚያመጣ ከሆነ። ካልሆነ ደግሞ በልቡ ሊጠላና ይሄን ነገር ሊተች ይገባው። በምላስ ነወይቱ ኡሰሊ ሰላተ ብሎ መነየት፣ ድምፅን ጮክ ማድረግ፣ መደጋገም ሐታ የተክቢረተል ኢሕራምን ፈዲላ ትሩፋት እስኪያጡ ድረስ ማለት ነው። ከነቢዩ አልተገኘም፣ ከሰሓቦችም በጭራሽ አልተገኘም፣ ከታቢዕዮችም አልተገኘም። ከዛ በኋላ ከነበሩ አራቱ የዲን መሪዎችም ይሁን ሌሎች መሪዎች እንደ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ፣ ሱፊያን ተውሪ፣ አልአውዛዒ፣ ሐሰን አልበስሪ፣ ሌሎችም ፉቀሃው ሰብዓም ይሁን ከማንም አልተገኘም። ከጊዜ በኋላ የመጡ አንዳንድ የሻፊዕያ መዝሀብ ተከታዮች የፈጠሩት ፈጠራ ነው። አንድ ግለሰብ ነው የኢማሙ ሻፊዒን ንግግር ያለ አግባብ ተረድቶት ነወይቱ ኡሰሊ ሰላተ ብሎ መነየት ሱና ነው ብሎ የተናገረው እንጂ ኢማሙ ሻፊዒም አልተናገሩም። በኢማሙ ሻፊዒ ዘመን የነበሩ የእሳቸው ተማሪዎችም አልተናገሩም። ኢማሙ ሻፊዒ ካለፉ በኋላ እስከ ረዥም ጊዜ የነበሩ ሰዎችም መሪዎችም አይማዎችም ቢሆን አልተናገሩትም። ከረዥም ጊዜ በኋላ አቢ አብዲላህ አዙበይሪ በመባል የሚታወቅ የሻፊዕያ መዝሀብ ተከታይ ነው ይሄን ነገር ያመጡትና የፈጠሩት። ወኢላ የሻፊዒ መዝሀብ ተከታይ የሆኑት ኢማሙ ነወዊ፣ ሌሎችም የመዝሀቡ መሪዎች ይሄን ነገር ተችተዋል። أنه لا يجزئه حتى يجمع بين نية القلب وتلفظ اللسان። ይህ ግለሰብ አቢ አብዲላህ አዙበይሪ በመባል የሚታወቁ ንያን በምንነየትበት ጊዜ በልባችን ከመነየት ጋር በመላስ መናገርም አለብን አሉና لأن الشافعي رحمه الله قال في الحج፣ ምክንያቱም ብለው ደሊል የረሱልን ንግግር አላመጡም፣ የሰሓባ ንግግርም አላመጡም። የሻፊዕይን አንድ ንግግር አመጡ። ንግግሩም ያለ አግባብ ተረድተውት ነው። قال في الحج፣ ምክንያቱም ኢማሙ ሻፊዒ ሐጅን አስመልክተው ሲናገሩ ብለዋል፣ إذا نوى حجا أو عمرة أجزأه وإن لم يتلفظ وليس كالصلاة لا تصح إلا بالنطق። ሐጅን ወይም ዑምራን የነየተ ሰው የግድ በአንደበቱ እንኳ ባይገልጽ፣ لبيك اللهم عمرة ባይል ንያው ትክክል ነው። የግድ በአንደበቱ እስኪል ድረስ ኢሕራም ውስጥ ገብተህ አልገባህም አይባልም። በአንደበቱ لبيك اللهم እስካላለ ድረስ፣ لبيك اللهم عمرة أو لبيك اللهم حجا እስካላለ ድረስ የሐጅን ዒባዳ አልጀመርከም አይባልም። ይህ እንደ ሶላት አይደለም። لا تصح إلا بالنطق ተናግሮ እንጂ ሶላት ውስጥ አይገባም ብለዋሉ አለ። እሱ ይሄን ንግግር የተረዳው ሶላት ውስጥ አይገባም የሆነን ነገር በመናገር እንጂ ያሉት ንያን ነው ብሎ ተረዳ። ኢማም ሻፊ ግን የፈለጉት ይሄን አይደለም። የዛው መዝሀብ ተከታዮች ራሳቸው ምን ብሏሉ? ይሄን የተናገረው ሰው ተሳስቷል። وليس مراد الشافعي بالنطق في الصلاة هذا بل مراده التكبير። ኢማም ሻፊዒ ተናግሮ እንጂ ሶላት ውስጥ አይገባም፣ እንደ ሐጅና ዑምራ አይደለም። ባይናገሩ እንኳ لبيك اللهم حجا أو عمرة ባይሉ እንኳ በልቡ ከነየተና ኢሕራም ቦታ ሚቃት ከደረሰ የሚደረገውን ነገር ሁሉ ካደረገ ሐጅና ዑምራ ውስጥ እንደገባ ይቆጠራል። በአንደበቱ ባይገልጽም የጀመረውን ነገር። ሶላት ግን እንደዚህ አይደለችም፣ የግድ መናገር አለበት ሶላት ውስጥ ሲገባ ብሏል ኢማም ሻፊ። እሱ መናገር ማለት መነየት ነው ብሎ ተረዳው። لكن የመዝሀቡ ተከታዮች ራሳቸው ተሳስተዋል። እሱ ይህን ያለው ሰው ተሳስተዋል። وليس مراد الشافعي بالنطق في الصلاة هذا። ኢማም ሻፊዒ መናገር ሲሉ ይህን አይደለም የፈለጉት፣ بل مراده التكبير ተክቢርን ነው የፈለጉት፣ تكبيرة الإحرام ብሎ እንጂ ሶላት ውስጥ አይገባም። የሚነይተውም በውስጡ ነይቶ الله أكبر ብሎ ተክቢረተል ኢሕራምን እስካልከበረ ድረስ ሶላት ውስጥ እንዳልገባ ነው የሚቆጠረው። ስለዚህ ኢማም ሻፊዒ መዝሀብ ሶላት ሲነይቱ ድምፁን ጮክ አድርጎ ነው የሚባለው ስህተት ነው፣ ቢድዓ እንደሆነ ዑለሞች ተናግረዋል። ዑለሞች ንያን በግልጽ መናገር ብድዓ ነው ብለዋል። በቁርአንም በሐዲስም ያልተገኘ ሰሓቦችም ያላደረጉት ነው ብለዋል። ንያን በዚህ መልኩ ማድረጉ ተገቢ አይደለም። ለአላህ ስብሐነ ወተዓላ የምናደርገውን ነገር ማሳወቅ ነው፣ አላህ ሁሉን የሚያውቅ ከመሆኑ ጋር። እንደዚሁ ደግሞ ሪያም ጭምር ነው፣ እዩልኝ ይገባበታል። ወከዛሊክ ራስንም ማድከም ነው። ሙስሊም ማንኛውም ነገር ሲያደርግ ከማስረጃ ጋር መሆን አለበት። قل أتعلمون الله بدينكم والله يعلم ما في السماوات والأرض والله بصير بما تعملون። የምታደርጉትን ለአላህ ታሳውቃላችሁ እንዴ? አላህ ስብሐነ ወተዓላ ሰማይ ውስጥና ምድር ውስጥ ያለውን ሁሉ ያውቃል ብሏል አላህ ስብሓነሁ ወተዓላ። ንያን ተመለከተ ሰላት እየሰገደ ሳለ አንድ ሰው ፈርዱን ሰላት ሲሰግድ ወደ ሱና መቀየር ከፈለገ ይቻላል። ለብቻው ይሰግድ ከነበረም ከኋላው ሌላ ሰው ከመጣ የግድ መጀመሪያ ኢማም ለመሆን አልነየትኩም ብሎ ሰዎችን ተከትሎት እንዳይሰግዱ ማድረግ የለበትም። ከኋላ የመጡ ሰዎችም እሱ ኢማምነት አልነየተም ብለው ከሱ አልሰግድም ሊሉ አይገባም። ብቻውን ይሰግድ የነበረ ሰው በጊዜ በኋላ ሰው ቢመጣ ኢማም መሆኑን በውስጡ ለነፍስ አሳውቆ መቀጠል ይችላል። ፈርድ ይሰግድ የነበረ ሰው ብቻውን ከሆነ ሌላ ጀማዓ ካገኘ ወደ ሱና ቀይሮት መውጣት ይችላል። ኢዘን እነዚህ የሶላት ሸርጦች ናቸው። የሶላት መስፈርቶችን በዚህ መልኩ ዳሰናል። ሶላት ሸርጦችን አይተናል። አንደኛው ጦሃራ ነው። ራስን ሰውነትን ከነጃሳ ነገር ማጽዳት፣ ውዱእ ካሌለ ውዱእ ማድረግ፣ ጀናባ ላይ ከሆኑ መታጠብ፣ የወሊድ ደም የወር አበባ ደም ላይ ከነበሩ መታጠብ። ሁለተኛው ጊዜው መግባት አለበት፣ በሰፊው አይተነዋል። ይሄንም አውራ መሸፈን አለበት። ሶላት ሲሰገድ ወንድ ኬት ስኬት ነው መልበስ ያለበት፣ ሴት ልጅ ስኬት ስኬት ነው መልበስ ያለባት የሚለውን አይተናል። ሌላው ነጃሳን ማስወገድ ነው። ሌላኛው ወደ ቂብላ መዞር ነው። የመጨረሻው ንያ ነው። እነዚህ የሶላት ሸርጦች ጠንቅቀን ልናውቃቸውና ሶላት ውስጥ ከመግባታችን በፊት ልናሟላቸው ይገባል። وتصح الصلاة ሶላት መስገድ ይቻላል። في كل موضع ማንኛውም ቦታ ላይ ሶላትን መስገድ ይቻላል። إلا ቀጥሎ ያሉ ቦታዎች ሲቀሩ፣ ቀጥለው ያሉ ቦታዎች ሲቀሩ ማንኛውም ቦታ ላይ ምድር ላይ ሶላት መስገድ ይቻላል። አንደኛው في محل نجس ነጃሳ መሆኑ የታወቀ የተረጋገጠ ቦታ ላይ እዛው ነጃሳ ላይ ቆሞ መስገድ አይቻልም። ሁለተኛው أو أرض مغصوبة የእሱ ያልሆነ የተዘረፈ መሬት ላይ መስገድ አይቻልም። በኃይል በጉልበት ዘርፎ ቤት ቢሰራበት ወይም መስጅድ ቢሰራበት እዛ ቦታ ላይ ሶላት መስገድ አይቻልም ይላሉ። ይህ በዑለሞች መሀል ኺላፍ አለበት። ሰሒሁና ራጂሑ ሶላት መስገዱ እዛ ጋር ችግር የለውም። ከሶላቱ ከራሱ ጋር መዝረፉ ከሶላቱ ጋር የሚያገናኘው ነገር የለም። በመዝረፉ አላህ ዘንድ ይቀጣል፣ ወንጀለኛ ይሆናል። ሶላቱ ግን ሌላ ነገር ካላበላሸው እዛ ቦታ ላይ በመስገዱ ብቻ ሊበላሽ አይችልም። ምክንያቱም ከሶላት ሸርጥ ጋር ምንም የሚያያዝ ነገር የለም። ከአርካኑ ሶላትም ጋር ከዋጅባት ሶላት ጋርም እዛ ቦታ ላይ መስገዱ ምንም የሚያያይዘው ነገር ስላሌለ ማለት ነው፣ ቦታው ራሱ ነጃሳ እስካልሆነ ድረስ። ሶስተኛው أو في مقبرة እንደዚሁ መቃብር ላይ መስገድም ይከለከላል። መቃብር ላይ መስገድ ይከለከላል። ሶላተል ጀናዛ ሲቀር ሶላተል ጀናዛን መቃብር ውስጥ መስገድ ይፈቀዳል። ከዛ ውጭ ግን ሱና ሶላትም ይሁን ፈርዱ ሶላትም ለብቻም ይሁን በጀማዓ ለወንድም ይሁን ለሴት ከጀናዛ ውጭ ያለን ሶላት መቃብር ውስጥ መስገድ አይቻልም። መቃብሩ ውስጥም መቃብሩን ፊት ለፊት አድርጎም መስገድ አይቻልም። እንደዚሁ ላዩ ላይ መስጅድ ተሰርቶ ወይም ደግሞ ከበስተስሩ መቃብር ያለበት መስጅድ ውስጥም ሶላትን መስገድ አይቻልም። በዚህ ዙሪያ እጅግ በጣም ብዙ ሐዲቶች መጥተዋል። ከእነዚህ ውስጥም ጁንዱብ ብን ዓብዲላህ በመባል የሚታወቁት ሰሓቢ አላህ ስራቸውን ይውደድላቸውና قال سمعت رسول الله يقول قبل أن يموت بخمس፣ ነቢ ሰለላሁ ዐለይሂ ወሰለም ሊሞቱ 5 ቀናት ሲቀሯቸው ሲሉ ሰምቻቸዋለሁኝ። ألا وإن من كان قبلكم كانوا يتخذون قبور أنبيائهم وصالحيهم مساجد إني أنهاكم عن ذلك رواه مسلم። ሊሞቱ 5 ቀን ሲቀራቸው መጨረሻ ላይ ከሰጧቸው መልእክቶች፣ ትምህርቶች አንዱ ነው ማለት ነው። ሊሞቱ 5 ቀን ሲቀራቸው ነቢ ሰለላሁ ዐለይሂ ወሰለም የሰው ልጆች ሆይ አዋጅ ስሙ፣ ከእናንተ በፊት የነበሩ ሰዎች የነቢዮቻቸውን የሳልሕና የጥሩ ሰዎቻቸውን መቃብር መስጊድ ያደርጉት ነበር፣ መስገጃ ስፍራ፣ የአምልኮ ስፍራ ያደርጉት ነበረ። እነሆ እኔ ከዚህ ከለክላችኋለሁ አታድርጉ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እዘን መቃብር ላይ ሶላት መስገድ አይቻልም። በተለያዩ አጋጣሚዎች የወልዮች የሷሊሖች መቃብር እያሉ ሄደው ስጁድ የሚያደርጉ፣ ሄደው እዛ ሶላታቸውን የሚሰግዱ ኸጠር ላይ አደጋ ላይ እንደሆኑ ሊያውቁ ይገባል። የሽርክ በር ይከፍታል። ከጊዜ በኋላ የሚመጣው ትውልድ እዛ ጋር ሄደው እኮ የሚሰግዱት እነሱ መስጠት ማዳን ስለሚችሉ ነው ብሎ እነሱን ራሳቸውን ያመልኳቸዋል። እንደዚሁ ሶላት መስገድ ከሚከለከልባቸው ቦታዎች አንዱ ሐማም ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ማለት ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ነው። አሁን ባለው የአረብኛ አነጋገር ሐማም ማለት ሰዎች መጸዳጃ ቤትን ነው ሐማም የሚሉት። ውስጡ ላይ የሚጸዳዱበትም ገላ የሚታጠቡትም የተለያዩ ነገሮችን የሚያደርጉበትን ሐማም በሚል ይሰይሙታል። ላኪን ሐማም ማለት በጥንት አረብኛ ገላ መታጠቢያ ቦታ ማለት ነው። ሐማም የተባለበት ምክንያት ቦታው ሙቀት ስላለው እንደዚሁ ውሃ የሞቀም ሰዎች ስለሚታጠቡበት ነው። ብዙ ጊዜ እዚህ ቦታ ላይ አውራ ይገለጣል። አላህን የማይፈሩ ሰዎች እና ማህበረሰቦች ዘንድ ደግሞ ወንድና ሴትም ይቀላቀልበታል። ምድሩም እርጥበት ይኖረዋል። ባለንበት ጊዜ sauna bath ማለት ይቻላል። እንዲህ አይነት ቦታዎች ላይ ሙንከር ይበዛል፣ ወንጀል ይበዛል፣ ወንድና ሴት ይቀላቀላል። እንደዚሁ አውራ ይገለጣል፣ ሀፍረተ ገላ ይገለጣል። ስለዚህ sauna bath ም ልክ ሐማም ላይ ነቢ ሰለላሁ ዐለይሂ ወሰለም መስገድ እንደከለከሉት እዛም መስገድ ይከለከላል እንላለን። ለዚህም ማስረጃ الأرض كلها مسجد إلا المقبرة والحمام፣ ምድር በሙሉ ሶላት መስገጃ ስፍራ ትሆናለች፣ መስገድ ይቻላል ምድር ላይ መቃብርና ሐማም ሲቀር ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። ሽንት ቤት መጸዳጃ የሚጠቀሙበት ቦታ ማለት ነው። እዛ ላይም ሶላት መስገድ አይቻልም። እዛ ውስጥ ቆሻሻ አለ፣ ግልጽ ነጃሳ አለ። ሶላት መሰገድ ያለበት ንጹህ ቦታ ነው፣ ጦሃራ ቦታ ላይ ነው። ከሸርጦቹ አንዱ አጠሃራ ብለናል፣ ኢዛለቱ ነጃሳ ብለናል። ላኪን በዘመኑ ያለው መጸዳጃ ቤቱ ሙሉ በሙሉ ነጃሳ ነው ማለት ባይቻልም፣ ላኪን የሸይጣን ቦታ ነው። የመነጀስ እድሉም ሰፊ ነው። ነቢ ሰለላሁ ዐለይሂ ወሰለም ሽንት ቤት ሲገባ اللهم إني أعوذ بك من الخبث والخبائث እንዲባልም አዘዋል። በዘመኑ ያለው ሽንት ቤት ውስጥም ቢሆን ሶላት መስገድ ይከለከላል። ከስር ሽንት ቤት ያለበት ቤት ላይ በሲሚንቶ ተነጥፎ ሜዳ ሊሆን ይችላል፣ ግቢ ሊሆን ይችላል፣ ምናልባት ቤትም ሊሆን ይችላል። እንዲህ አይነቱ ቦታ ላይ መስገድ በፍጹም አይከለከልም። እንደዚሁ ከሽንት ቤት አጠገብ ያለ ቤት ላይም ሶላት መስገድ አይከለከልም። ከዛሊክ ጣሪያ ላይ ከስር ሽንት ቤት ቢሆን ከሽንት ቤቱ ጣሪያ ላይ ሶላት ቢሰገድ ምንም ችግር የለውም፣ ሁኔታዎች ካስገደዱ ማለት ነው። أو أعطاني إبل ሌላው ደግሞ ሶላት መስገድ የሚከለከልበት የግመል ማረፊያ ላይም ሶላት መስገድ ይከለከላል አሉ። የግመል ማረፊያ ብሎ ማለት ግመሎች የሚሰበሰቡበት የሚኖሩበት ቦታ ማለት ነው። ለዚህም ማስረጃ أأصلي في مرابض الغنم፣ የበጎች ማረፊያ ላይ እንስገድ እንዲህ ብለው ጠየቋቸው። قال نعم፣ አዎን መስገድ ትችላላችሁ ብለው መለሱ። قال أصلي في مبارك الإبل፣ ግመሎችስ የሚያርፉበት ቦታ ላይ መስገድ እችላለሁን ሲላቸው قال لا፣ መስገድ አትችልም ብሏል ነቢ صلى الله عليه وسلم። ኢማም ሙስሊም የዘገቡት ሐዲስ። ግመል ሽንቱ ነጃሳ አይደለም። ስጋ የሚበላ እንስሳ ሁሉ ሽንቱ አይነጅስም፣ ባንዴው አይነጅስም። እዚያ የተከለከለው ግመል ነጃሳ ሆኖ አይደለም። የግመል ሽንት ነጃሳ ሆኖ ቦታውን ነጅሶት አይደለም። ቦታው ንጹህም ይሁን በሌላ ነገርም የተነጀሰ ይሁን ብቻ የግመል ማረፊያ ከሆነ እዛ ቦታ ላይ ሶላት መስገድ አይቻልም። ለምንድን ነው የተከለከለው? የግመል ማረፊያ ላይ ለምን ተከለከለ ከተባለ የተለያዩ መልሶች ተሰጥተዋል በዑለሞቻችን رحم الله الأموات وحفظ الأحياء። አንደኛው እዛ ቦታ ላይ ግመሎች ያሉ ሶላት በሚሰግዱበት ጊዜ ሊበረግጉና ሊያስደነግጡት እንደዚሁ ሊጎዱትና የሶላትንም ኹሹዕ ሊነሱት ይችላሉ ብለዋል። ወይም ደግሞ ብዙ ጊዜ የገጠር ሰዎች መጸዳዳት ሲፈልጉ ግመሎች ማረፊያ አካባቢ ሄደው ራሳቸውን በግመሎች ከልለው ሰው እንዳያያቸው ግመሎችን ከለላ አድርገው ይጸዳዳሉ። በመሆኑም ቦታው በዚህ ሊነጀስና ሽታ ሊኖረው አዛ ሊያደርግ ይችላል ተብሏል። ሌሎች ደግሞ ግመል ከሸይጣን የተፈጠረችው የሸይጣን ባህሪ አለባት ብሏል። ይህም ኢማም አሕመድ ከዓብዱላህ ብን ሙገፈል ባስተላለፉት ሐዲስ لا تصلوا في أعطان الإبل فإنها خلقت من الشيطان፣ የግመል ማረፊያ ቦታ ላይ አትስገዱ፣ እነሆ እሷ ከሸይጣን የተፈጠረችው ብሏል። ሸይጣን ናት ራሷ ማለት አይደለም። የሸይጣን ባህሪ አለባት፣ ትበረግጋለች፣ አንዳንዴ ታምጻለች ማለት ነው። ሸይጣን ብሎ ማለት አመፀኛ ማለት ነው። እምቢ ባይ፣ አመፀኛ፣ አስቸጋሪ ነገር ሸይጣን ይባላል። إذن በባህሪዋ ልትበረግግ አጠገቡ ያለን ሰው አደጋ ልታደርስ ትችላለች እና ከዚህ አንጻር ቦታው ላይ አይሰገድም። አስሉ ግን ነቢ صلى الله عليه وسلم አትስገዱ ብለዋል። ግመሉ ቢኖርም ባይኖርም እዛ ቦታ ላይ አይሰገድም። وفي سنن الترمذي፣ ኢማም ትርሚዚ ባስተላለፉት ሐዲስ مرفوعا الأرض كلها مسجد፣ ምድር በአጠቃላይ መስጅድ ናት፣ ሰላት መስገድ ይቻላል። إلا المقبرة والحمام፣ መቃብርና ሐማም ሲቀር ብሏል ነቢ صلى الله عليه وسلم። ከዚህ ውጪ ቄራ ላይ መስገድ አይቻልም። ቆሻሻ መጣያ ላይ መስገድ አይቻልም። መንገድ ዳር ላይ መስገድ አይቻልም። ካዕባ ጣሪያ ላይ መስገድ አይቻልም። እነዚህ የተከለከሉ ቦታዎች ጣሪያቸው ላይም መስገድ አይቻልም የሚሉት ነገር አለ። ይሄ ሁሉ ضعيف ነው፣ ማስረጃ የለውም። ማንኛውም ቦታ ላይ መስገድ ይቻላል። ባይበልጥ ሶላት በሚሰገድበት ጊዜ ልብ ሰብሰብ እንዲል የሚያደርግ ቦታ ላይ፣ ጋጋታ፣ ጫጫታ የሌለበት ቦታ ላይ መስገዱ ጥሩ ነው። መንገድ ዳር ላይ መስገድ፣ ቆሻሻ መጣያ ላይ መስገድ የተከለከለበት ምክንያት ተከልክሏል የሚሉ ዑለሞች ዘንድ ማለት ነው፣ ኹሹዕ ስለሚያሳጣ ነው። ሰው ባለፈ ቁጥር ሁሉ ሀሳብ ይሰርቃል። እንደዚሁ ቆሻሻ መጣያ ላይም ሽታ ይረብሻል። ሶላት ውስጥ ተርኪዝ እንዳይኖረን ስለሚያደርግ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ሰላም አለይኩም።